እኛ
No አይገባም። አንተ ምንም አላልከንም።
አንተ ምን ብለህ
በእርግጥ ያው ልክ ዊና አንድ ነገር ሳንናገር ማለፈው ማለት ነው። አንተ ላይም እኔ ለምሳሌ እኔ post ኤ ላይም ይቅርታ ጠይቄያለሁ ከትላንት ወዲያ ማለት ነው። ቀረ ብሎኝ ነበር ያንን ማለት ነው። በቀደም ኤሎ ቤት ላይ የስቢ ሰድባን ምናምን እኛ comment ስር ነበር እኛ እዚህ ባንገባ ማለት ነው። የዛኔ ተሰድበናል ምናምን ስንል ጊዜ ስድቡን እኛን አይወክልም፣ ግን ስለ ፎቶ አብራራሉ ስላት እንዴት ስድቡን እኛን አይወክልም ማለት የእነሱ ፎቶ አይደል እንዴ መቶኛ የተሰደብነው ነው ያልኩት። እንዴት ዊና እንዴት አለ እንደዚህ የእነሱ ፎቶ አይተን ሄደን ነው የተንቤ ሰደበችን።
ልንገርሽ፣ እኔ እሱን ፎቶ thumbnail አድርጋ እንደመጣች ማቀው በሁለተኛ ቀን። አንደኛ እኔ ተንቢን አልከታተላት ማለት ዩቲዩብ የሚለኝ ቀጥል፣ እኔ ብዙ ጊዜ ዩቲዩብ አልከታተልም ካያችሁ። ሁለተኛ የሄድንበትን ነገር ተናግሬያለሁ ዩቲዩብ ላይ ካያችሁ እዛ ቤት ፎቶችንም እንደሚለጠፍ አላውቅም ነበር። ያ ዛሬ ቪዲዮ ላይ ካያችሁ ብሩኬ ሲናገር ሰምታችኋል። በቃ ያ ነገር ስህተት ተሰርቶብናል፣ ተፎግረናል። እኛ ለዛ ዓላማ አልነበረም ያሰብነው፣ በቃ ሌላ ዓላማ ነበር። እኔ የተንቢ ብዙ ጊዜ ቲክቶክ ላይ ተቆርጦ የሚወጣ ንግግሮቿን አይቼ አውቃለሁ። ንግግሮቿን እኔን ወክሎኝ አያውቁም። ማለት እሷን ይወክላሉ። ማንም somebody ሊወክል ይችላል። የሆነ ሰው ማለት ጥሩ ነገር ልትናገር ትችላለች። እኔ አላውቅም። እኔ ብዙ ጊዜ አላይም። ሰደበች እኮ ምናምን ላይ እኛ ስድቡ ከስድቡ ከእሷ እንትን ጋር የእኛ ነገር አያያዝም። ይህ ነው የተናገረው። እኔ ማን ይሰደብ ምን ይደረግ የማፎቶ thumbnail ይደረግ የማውቀው ከነጋ በኋላ ነው የማውቀው። ስለዚህ እኔና ሄለንም ይቅርታ ጠይቃችን በእኛ ፊት ነው ማለት በእኛ ፊት ተጠቅሞ እንደዚህ እንትን ያሉት። ምናልባት እሷም ይቅርታ ጠይቃለች ብሎኛል።
አዎ ጠይቃለች። በቃ ዊና አለፈው ይሄ ማለት ነው። ይቀዱታል እየተባለ ስለሆነ ተው ለፈው ይህን ጉዳይ ማለት ነው። እኛም ትተነዋል። እኛም ያው ይቅር ብሎን ነበር። እኛ ቅሬታችን እኔ ይቅርታ ጠይቄያለሁ። በ post የራሱ ይቅርታ ጠይቄያለሁ። ዊና ላይ ቅር ብሎኝ ነበር ብያለሁ፣ post አድርጌ ማለት ነው።
አዎ እኔም በዚህ ነበር የዛኔ እንደዛ ስትል አልነበርኩም። እንደውም ገዝተ ወጥቼ ነበር።
Group ላይ ያሉ ልጆች ተሰምቷቸዋል። ብዙዎቻቸው እንዴት ዊና አይመለከተንም ይለናል። የእነሱ ፎቶ እኮ ነበር የነበረው። ስድቡኝ እና አይወክልም እንዴት ይለናል ብለው group ላይም ተናግሯል ሁላቸውም።
ተናግረናል። ስለዚህ ከታችም ስላሉ በእነሱ በሁላቸውም ስም እኛ ይቅርታ እንጠይቃለን።
እኛ ይቅርታ ጠይቃለን። በዚህ ብቻ ነው ቅር ያለን እኛ በሌላ ነገር ቅር ብሎን አይደለም።
በእነሱ ስም። በሌላ ነገር በምንም ቅር አላለም።
ይኸውላችሁ አሁን እኛ ይቅርታ መጠየቅ አለብን እና ምናልባት የዛሬውን ቪዲዮ ካያችሁት እኛ ነን ይቅርታ የጠየቅነው። ምክንያቱም በዊናና በሄለን በነ ኤፍሬም በነ ማርክ ፎቶ ተመስሎ ለተሰራው ስራ ተጠያቂ መሆን ያለብን እኛ ነን። ምክንያቱም አንደኛ ነገር የሄዱበት ምክንያት እውነት ነው ብላችሁ መሀላቸው ላይ የነበረ ችግር ነበር። ችግሩን ለመፍታት እነ ማርክም ሀገር ቀይሮ ሊገቡ ችሎ ነበር። እነ ብሩኬም ስራ አግኝቶ አዲስ አበባ ሊገቡ ችሎ ነበር። በቃ እነዚህ ቂም ተይዞ ሀገር ከሚለቀቅ ተብሎ ነው ያው የተገናኙት እና ያንን ፎቶ ሲጀመር ፎቶ የተነሱት ማለት ነው ማስታወሻ በሚል እንጂ template ሊሰራበት ምናምን ሊ post እንደሆነ ማንም አያውቅም። Even ፎቶ የተነሳው በኤፍሬም ስልክ ነው። እንዴት ሆኖ ለምለም ጋርም እንደደረሰ አናውቅም። እግዚአብሔር ነው የምላቸው እየዋሹ አለ እና ማታ 3 ሰዓት ላይ ጠብቁኝ ሲባልም ያን ፎቶ ስታዩ እናንተ የጠበቃችሁት ሌላ ነገር ነው። በሰዓቱ የተፈጠረው ነገር ሆኖም ተጠያቂ መሆን
ያው እኛ አልጠበቅንም። የጠበቅነው ሌላ ደስታ ምናምን ምናምን ይዞ ነው የሚመጣ ይመስለኝ።
አይ በቃ አሁን ይሄንን ተውት። በቃ አሁን ይሄ ሙና ዝጉቴ ያለፈ ነገር ነው። እኛ በሰዓቱ ላይ ስለተናደድ ነው ይቅርታ ጠይቀናል። አሁን ልጅቷ እኔ እንደዚህ ያልኩበት እውነት አለኝ ስላል እያለች ነው በ comment። እውነታ ካላት ትግባና ትጋፈጥ። ምን በ comment ያሽለጠለጣታል? ትግባ። ለምንድን ነው የማትገባው?
ትምጣ።
እኔ በምን እኛም በሷ አንደራደርም።
ጭራሽ ስማችን ጠርታ
እኛም በሷ አንደራደርም። አልደራደርም።
ሲጀመር
ግቢና ተናገሪ።
ዊናም ማለት ነው ልክ እንዳንቺ ለእኛም ወንድማችን ነው። ጠይብ ለአንቺ ምንም የተለየ ነገር የለሽም። ቤቴ ማለት ነው ምንም የተለየ ነገር የለሽም። ላይ ገብተሽ አውሪ ማለት ነው።
ቆይ አይደለም ሙና፣ ምን መሰላችሁ፣ መጀመሪያ ለመግባባት ስለሆነ እኛ አሁን እዚህ የተቀመጥነው
አይደለም። ሲጀመር ይሄ ነገር ማለት እናንተ ጋር ከመድረሱ በፊት ትናንትና ኔቶሎና እኛ ጋር ችግሩን እንፍታ ብለን share እያደረግን እየጻፍንላት ነበር። ግን
በብዙ ሰው ልከንላታል፣ እምቢ ብላለች።
እኛ ራስ በራሳችንን እንፍታው ብለን ነበረ፣ ግን እሷ አልመጣችም። ይኸው አሁን እኛ ስንመጣ ወረደች።
አዳምጡኝ፣ አንዴ አዳምጡልኛል። ማለት አሁን እኛ ያለንበት የሚያስገባ አይደለም፣ እንግዲህ ታውቁታላችሁ። እና አሁን live ላይ የገባ ነው ሁለታችሁን ለማስታረቅ ነው። እና ሁለታችሁን
እኮ ልጅቱ
አንቺ ትብስ አድምጪኝ አንዴ ቱዬ፣ አንቺ ትብስ አንተ ትብስ ሳይሆን በቃ አሁን ማነው ጥፋተኛ እንደዚህ ጥፋት መቁጠር አለ ያው ልክናቸው ወደምትስማሙበት እንድትመጡ እንደሚሆች። ስለዚህ አሁን እናንተ ቂም የያዛችሁትን ቂም ምናምን ሳይሆን normally በቃ አሁን ለመፍታት፣ ለመቁጠር ሳይሆን ለመፍታት፣ ለመታረቅ ማለት ነው። እዛ ካሰባችሁ እሷንም እንደዛ voice እየላኩላት ነው።
ችግር የለም፣ እኛ ማለት ነው እንታረቃታለን።
ችግር የለውም። እኛ ግን ደግሞ እንደዚህ አይነት ነገር ግን አትስደበን።
ግን ስንታረቃት ማለት ነው No፣ ስንታረቃት ማለት ነው የሄለንና የማርክ አድናቂ ብላ እንዳጠራን የሄለንና የማርክ አድናቂዎች ብላ እንድትል አንፈልግም።
ደግሞ
60 ምናምን ሰው አለ።
Profile የተጠቀሙት የሄለንና